እኮ ነው አምኛት። ኦሮሞ ወይንም ትግራይ ብትሆን ኖሮ ተጠራጥሬያት እወጣ ነበር። ኧረ ነጂ location ሽ ተልኮላችኋል ውጭ ስባል ራሱ አማራ ስለሆነች ብቻ፣ ስጋዬ ደሜ ስለሆነች ብቻ አመንኳት።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ብያለሁ። ይቺ ቀዳዳ ማለት ነው። ይቺ ቀዳዳ ነጃት የምትባል ይቺ ባለዬ ባለዬ ያሳደጋት ማለት ነው። አንዳንድ አፋችሁ ባለዬ ባለዬ የሚጫወት ሰውን የምትዘልፉ አሳዳጊያችሁ ነው የምታሰድቡት። ባለዬ ያሳደጋት ናት። ከምር ከእናቷ ጀምሮ እናቷን ባለዬ ናት። ባለፈው ለስድቡ ማን የምብሳለሁ ነበር ያለችው እናትየዋ ላይ ብላ ያስገብታት ሰዎቹ እየሰደቡኝ ነው ምን ትያለሽ ስትላት፣ አረ ለስድቡ ማን የምብሳለሁ ነው ያለችው እናትየዋ ማለት ነው። እናትየዋ ራሱ ሰውን እንደምትዘልፍና እንደምትሳደብ እያለች ነበረ። ግን እናት እናት ናት። የማንም እናት እናታችን ሲነኩብን አንወድም። ግን እናቷንም ቤተሰቦቿን የምታሰድበው ደግሞ ራሷ ልጅቷ ናት። ባለዬ ባለዬ ልጅ ማለት ነው። እና የአማራ ልጆችን እየተሳደበች ነበር። የአማራ እናቶችን ማለት ነው። በጣም ስድ ናት ይቺ ነጃት ማለት በጣም ስድ ናት። አሁን ደግሞ አፏን የሚዘጋልን ነገር ባገኘን ምን አለ እንደው ወይ አላህ እንደው ጨዋ ቢያደርግልን ይችን ሴትዮ፣ ወይ ምን አለ እንደው አፏን እርግጥ አድርጎ የሚይዛት ባል ብታገኝልን፣ ሚዲያ እንዳትጠቀም ማለት ነው። ሚዲያ እንዳትጠቀም ቤት ውስጥ እፍን አድርጎ የሚይዛት ባል አላህ ይስጣት። ወይ ደግሞ ትታሰርልንና እዛው እስር ቤት ትታፈንልን። ሚዲያውን ወላሂ ብሽቅጥቅጥ አድርገዋለኝ። የምትሳደበው አማራዎችን ነው፣ የምትሳደበው አማራዎችን ነው። ይከፋናል እኮ ሁላችንም። ዘሩን ትታችሁት እናት እንዴት ትሰደባለች? እነዚህ እናቶች ምን ባደረጉ ምን ባጠፉ? ባለየ ናት በጣም። ሁሌ የምታነሳው ምንድን ነው? ይሄንን የአማራ ልጅ ናት ያስያዘችኝ፣ የአማራ ልጅ ናት ያስያዘች ጠቁማ አፏን ያስያዛት። ባለፈው በረሱልና በአላህ ላይ ድንበር አልፋ ነው እስር ቤት የገባችው። ያንን ነው አሁን ድረስ የምታነሳው እና አማሮችን የምትሳደበው። ትግሬ ብኮን ኦሮሞ ብኮን ሸሽቻ ትኖራለሁ። ትግሬዎችና ኦሮሞዎችም ሆኑ ማንም ሆነ ማንም ማንንም አያስይዝም። እየሰራን ነው አብረን ከማንም ጋር ከኦሮሞም ጋር ከትግሬም ጋር አብረን እየሰራን ነው። ግን ምላሳችን ስለ ዘር ስለ ምናምን አይተነፍስም። ሰው አንዘልፍም። ለምሳሌ እንኳ የሆነ ስለ ፖለቲካ ነገር እንኳን ዜና ስናዳምጥ አናዳምጥም አብረን ከሆነ። ስለ ሃይማኖት የሚያከራክር ነገር ካለ እንተወዋለን ወደኋላ። ስለ ዘርም ሆነ የሚያከራክር ነገር ምናምን ካለ አናነሳም። በምንሰራበት ቦታ ላይ በቃ የምናወራው የምንጫወተው ምንድን ነው? የራስ የራሳችንን በቃ ዘራችንን ብሔራችንን የማይነካ ነገር በቃ አብረን እንኖራለን። ሰላም ፈጥረን ነው የምንኖረው። እሷ የሚያስይዛት የሚያስደፍራት አፏ ብቻ ነው። ከአሁን በፊት የተያዘችው በምላሷ ነው። በምላሷ አዎ ያለችው እዚህ ነች ተባለይ ስለምታውቃትም የራሷን መሻወር ያውቀዋል ቤቱን ብዙም ሰው ያውቃታል። በዚያን ሰዓት ምን ይመጣብኛል ብላ ታስባለች። ግን አሁን ተደብቃ ነው የምትኖረው። አሁንም የትም አታገኙኝም እያለች ነው ያለችው ማለት ነው። ተደብቃ ነው እየኖረች ያለችው። ስለዚህ አፏን በጣም እየከፈተች ትገኛለች ነጃት የምትባል ብስብስ ማለት ነው። እኛ እኮ የበደለን ይችን ወደ ሳውዲ ያመጣ ሰው እኮ ወደ ሳውዲ ብር አዋታችሁ ያመጣችሁ ሰዎች ቀና ይወጣላችሁ። ይችን ባለየ ማለት ነው። ይከፋናል። ከምር እናቶችን ነው ስትሳደብ የነበረችው ፎቶቸውን ለጥፋ የአማራ እናቶች እነዚህ ብሽቆች እያለ ማለት ነው። የሚወልዱትበት ነው የሚወልዱት ሆዳም ነው የሚወልዱት እንደው የማትለው ምን አለ? የአማራ እናት የምትወልደው እበት ነው፣ ሆዳም ነው፣ የሚበላ ነው፣ ሌባ ነው፣ ዘራፊ ነው እያለች ነው ስትሳደብ የነበረችው። ግን በጣም ቀዳዳ ናት። ይከፋናል። እናት እናት ስለሆነች ማለት ነው። እናቶቻችን እኛ ምንም አያውቁም፣ የሚያውቁት ነገር የላቸውም። እዚህ በኑሮ ውድነት፣ እዚህ በጦርነት በስንት ሀሳብ ላይ ናቸው ያሉት። እና እንደው አፏን የሚዘጋልን ሰው ባካችሁ ባካችሁ፣ ይችን ሴትዮ አፏን የሚዘጋልን ወይ አታገባ ወይ አታፍር፣ እንዲሁ ወይ አትሰበሰብ። እንግዲህ ህፃን አይደለ ይቺ ትልቅ ሰው ናት። በጣም እንደው ባለየ የሆነ ሴት አጋጠመን። እንደው አላህ ከዚህ ምድር ያጥፋሽ ነው የምለው እኔ ሌላ ምንም አልልም።